ክፍል 78 كشف الغواش عن تلبيس جماعة الأحباش። بسم الله الرحمن الرحيم. الحمد لله الواحد الأحد الفرد الصمد، تفرد بصفات الكمال وتنزه عن النقائص والأشباه والأمثال. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله أفضل العالمين وسيد المرسلين وإمام المتقين، صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. إن شاء الله ከትናንት የቀጠለውን ትምህርታችንን ነው ዛሬም የምንቀጥለው። በትናንትናው ትምህርታችን እንግዲህ እንደምታስታውሱት ለአላህ ሱብሓነሁ ወተዓላ ሐቂቃ የሆነን ዐይንን አጽድቀናል ማለት ነው። አላህ የሐቂቃ የሆነ ዐይን እንዳለው ተምረናል ማለት ነው። እነሃ ዐይኑን ሐቂቅየቱን ብለናል ማለት ነው። ቁርአን ውስጥ እንግዲህ አላህ ሱብሓነሁ ወተዓላ ተለያዩ ቦታዎች ዐይን እንዳለው አጽድቋል ማለት ነው። ዛሬ ኢንሻአላህ የምናየው ትምህርታችን በዋናነት አንድ ርዕሰ ጉዳይ ነው። እሱም እንግዲህ ምንድነው? አላህ ሱብሓነሁ ወተዓላ ስንት አይን አለው የሚል ነው። ይሄ መረጃው በቁርአን በሐዲስ ስለመጣ ነው ስንት አይን እንዳለው ልንማር የምንችለው ማለት ነው። ባይመጣ ኖሮ አጀንዳ አድርገን አናነሳውም ማለት ነው። በቁርአን በሐዲስ ስለመጣ ግን እናነሳለን ማለት ነው። እግረ መንገዳችንንም አላህ ሱብሓነሁ ወተዓላ አይን እንዳለው መረጃ ለሚጠይቁ አካላቶች መረጃ እናቀርባለን ማለት ነው። هل هي واحدة أو متعددة? ይቺ አይን የአላህ ሱብሓነሁ ወተዓላ አይን አንድ ናት ወይስ ከአንድ በላይ ነች? وإذا قلنا متعددة فهل هي اثنتان أو أكثر? ከአንድ በላይ ናት ስንል ደግሞ ሁለት ነው ወይስ ከሁለት በላይ የሚል ጥያቄ ይቀርባል ማለት ነው። ኢንሻአላህ መልሳችን እንግዲህ የሚሆነው ምንድነው? أنها ليست واحدة بل أكثر። የአላህ ሱብሓነሁ ወተዓላ አይን አንድ አይደለችም፣ ከአንድ በላይ እንደሆነች እንረዳለን ማለት ነው። ኢንሻአላህ ሁለት እንደሆኑ መጨረሻ ላይ ኢንሻአላህ በመረጃዎቻችን እናጸድቃለን ማለት ነው። ወሂየ ቀድ ጃአት ቢለፍዚ الإفراد ነጠላ ሆና የመጣችበት አንቀጽ አለ። ወጃአት ቢለፍዚ الጀምዕ ብዙ አይኖች እንደሆኑ የሚገልጹም አሉ ቁርአን ውስጥ ማለት ነው። ይሄንን ጀምዕ እናደርጋለን፣ እናስታርቃለን። ይሄም ማምታቻ ስለሆነ ማለት ነው። ከሽፉል ገዋሽ እንዲህ አይነት ማምታቻዎችን ነው የምትገልጠው። ተወሰነች አንዲት ቦታ ብዥታ ያለባትን ነገር እዛች ያችን ስቦ ሰዎችን ከጥቅም ውጭ ለማድረግ የሚደረገውን ጥረት ነው እያመከን ያለ ነው ማለት ነው። ولم تأت في القرآن بلفظ التثنية كما جاء في اليد። እንግዲህ እጅን በተመለከተ ከዚህ በፊት ስንማር ለአላህ ሱብሓነሁ ወተዓላ እጅን ስናጸድቅ በግልጽ መታለች ማለት ነው። ሁለት እጅ እንዳለው አላህ ሱብሓነሁ ወተዓላ ቁርአን ውስጥ ጠቅሷል። በል የዳሁ መብሱጠታኒ ብሎ ማለት ነው። ስለዚህ የአይን ጉዳይ ግን አላህ ሁለት አይን እንዳለው ቁርአን ውስጥ አልጠቀሰም፣ በሐዲስ ግን መጥቷል ማለት ነው። ስለዚህ በሐዲስ ከመጣ ደግሞ እናጸድቃለን ማለት ነው። فمن مجيئها بلفظ الإفراد قوله تعالى لموسى፣ አላህ سبحانه وتعالى ለሙሳ ሱረቱ ጣሃ አንቀጽ 39 ላይ ያላቸዋል የተናገራቸው። ይሄ በነጠላ ቁጥር አይኗ የመጣችበታለች። ወአልቀይቱ ዐለይከ መሐበተን ሚኒ ይላል አላህ። ወሊቱስነዐ ዐላ ዐይኒ هذه مفرد ዐይኒ ነው ያለው። በቃ በዐይኔ እኔ እያየሁህ ልትሰራ وألقيت عليك በአንተ ላይ ጣልኩኝ محبة مني ከኔ የሆነን ውዴታ ይላል አላህ ለሙሳ። ولتصنع على عيني በእኛ አይን ላይ እንድትሰራ እንድታደርግ አለ አላህ። እኔ እያየሁኝ የተከታተልኩ ማለት ነው። هذه مفرد ይቺ በሙፍረድ ነው የመጣችው በነጠላ ولتصنع على عيني عيني የምንትለዋ ማለት ነው። ብዙ ቁጥርን አይደለም የምታመለክተው አንድ አይን መሆንን። ይቺ አንድ መረጃ ናት። ومن مجيئها بلفظ الجمع በብዙ ቁጥር ደግሞ ሆና የተገለጸችበት አለ ቁርአን ውስጥ قوله تعالى عن سفينة نوح ስለ ኑህ ሰፊና አላህ ሲናገር ሱረቱል ቀመር አንቀጽ 14 ላይ ተጅሪ ቢአዕዩኒና ይላል አላህ። እኛ እያየንሽ በእኛ አይን ስር ማለት ነው እያየንሽ ተጅሪ ቢአዕዩኒና ማለት እንግዲህ ምንድነው ሰለፎች የተረጎሙት አይ ተጅሪ ቢሩእየቲና እኛ እያየንሽ ትሄጃለሽ ማለት ነው። በዛ በባህሩ ላይ ከላይ ትነጉጃለሽ ትፈሻለሽ። ቢሩእየቲና ቢአዕዩኒና بمعنى تجري ونحن نراها بأعيننا እኛ እያየናት ያቺ ሰፊና ትጓዛለች ማለት ነው። ويجعلون الباء للمصاحبة وليست للظرفية እዚህ ላይ ያለችው እንግዲህ ባዋ ቢአዕዩኒና የምንትለው እንግዲህ ባዋ ትልቅ ወሳኝ ናትቺ በነህው ህግ ማለት ነው። ለሙሰሐባ ናት፣ ለዘርፍያ ናት። ኢንሻአላህ በሂደት እናያለን ማለት ነው። ወየጅዐሉነ الباء للمصحابة وليست للظرفية ብለው በማድረግ ይሄንን ያዞሩታል ማለት ነው። እና ተጅሪ ቢአዕዩኒና የሚለውን ለማምታታት ምን ይላሉ? አይ ተጅሪ ፊ ወሰጥ ዐይኒላህ ፊ ነፍስ الዓይኒ ብለው ለማምታታት እንትን ይላሉ። አልተባለም። ይሄ እኮ ሙሐል ነው፣ የማይሆን ነገር ነው። በአላህ አይን ላይ ነው የምትሄደው፣ በአይኑ ላይ በሐቂቃ አይኑ ላይ እያላችሁ ነው ይላሉ። ይሄ ደግሞ ነህውን ያለማወቅ ነው ማለት ነው። ለሙሰሐባ ነው፣ ለዘርፍያ ናት ይቺ ባ ቢአዕዩኒና የምትለው ላይ ያለችው ማለት ነውና ይሄ ይመልስባቸዋል ማለት ነው። ይሄንን በደንብ ማጥናት መማር ያስፈልጋል ማለት ነው ነህውንም። ስለዚህ ጀምዕ ሆና ነው ቢአዕዩኒና ሲል ጀምዕ ነው። በአይኖቻችን ሲል ስንት አይን እንደሆነ አልገለጸም እዚህ ላይ። እላይኛው ላይ ደግሞ ሱረቱ ጣሃ ላይ አላ ዐይኒ ይላል። ስለዚህ በአንድ መጥቷል፣ በነጠላ ቁጥር መጥቷል፣ በብዙ መጥቷል ማለት ነው። ስለዚህ ይሄ ነገር ስንት ነው የሚል ጥያቄ ሊያመጣ ይቻላል ማለት ነው። አማ ሙሰናተን ሁለት ሆኖ ግን ፈለም ተእቲ ፊል ቁርአን ቁርአን ውስጥ አልመጣም። አላህ ሁለት አይን እንዳለው የሚገልጽ ሁለት አይን እንዳለው የሚገልጽ ቁርአን ላይ አልመጣም። ولكنها جاءت في حديث ذكره ابن القيم رحمه الله في مختصر الصواعق እዛ ላይ እንግዲህ ኢብን አልቀይም ሙኽተሰሩ الصواعق المرسلة የተባለ ኪታብ ለኢብን አልቀይም ቅጽ 2 ገጽ 398 ላይ ጠቅሰው አንድ ሐዲስን አቅርበዋል። على كل حال ሼኹ አልአልባኒ رحمه الله في الضعيفة በተባለው ኪታባቸው ሙጀለድ 3 ገጽ 93 ላይ ማለት ነው ضعيف ብለውታል ሐዲሱን። እንደውም ضعيف جدا ነው ያሉት ማለት ነው። እዚያ ሐዲስ ላይ ግን ምን የሚል ነበረ? ولم يعزوه ولم ينسبه ማለት ነው። ወደ ሰሐባ ሳያስጠጉ ነው ኢብን አልቀይም የጠቀሱት ሐዲሱን። እዛ ሐዲስ ላይ ምን የሚል አለ? إذا قام أحدكم يصلي فإنه بين عيني الرحمن ይላል ይሄ ሐዲስ። إذا قام أحدكم يصلي አንደኛችሁ ለመስገድ ሲቆም فإنه እሱ بين عيني الرحمن በአላህ ሁለት አይኖች መካከል ነው ይላልና ይሄን አንድ መረጃ ቀርቧል። ዞሮ ዞሮ ይሄ ችግር የለውም ضعيف ነው ተብሏል። ሰሂህ የሆነ ሐዲስ አለ ለአላህ Subhanahu Wa Ta'ala ሁለት አይኖች እንዳሉት የሚያረጋግጥ ሰሂህ የሆነ የቡኻሪ ሐዲስ አለ ማለት ነው። አቀርባለሁ እሱን። ይህን ሐዲስ ምን ብለው እንግዲህ እንደሚያውሉት ወደ ምን እንደሚያዞሩት ያው የሚያሳዝን ጉዳይ ነው። አላ ኩሊ ሐሊን ላቅርበው ማለት ነው። ሐዲሱ ምን ይላል?
ولكن جاءت في السنة بما يدل دلالة واضحة على أن العين اثنتان። አላህ ስብሓነሁ ወተዓላ ሁለት አይኖች እንዳሉት የሚያረጋግጥ ሐዲስ አለ ማለት ነው። وذلك في قول النبي صلى الله عليه وسلم في صفة الدجال كما جاء في صحيح البخاري في المغازي باب حجة الوداع የሚለው ላይ ማለት ነው። እዛ ላይ ማየት ይቻላል። የሐዲስ ቁጥር 4403 ኪታቡል መጋዚ ስለ ዘመቻዎች የተወሳበት ምዕራፍ ውስጥ እዛ ገልጠን ማየት እንችላለን ማለት ነው። ቡኻሪ የዘገቡት ሰሂህ ሐዲስ፣ የሐዲሱ ዘጋቢ من حديث ابن عمر አብዱላህ ኢብን ዑመር በዘገቡት ሐዲስ ስለ ደጃል በሚያወራው ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አነሁ አሉ ደጃልን ሲገልጹ እሱ ደጃል አሉ አዕወሩ ለዐይን ልዩምና ቀኝ አይኑ የታወረች ነች። ወአነ ረበኩም የእናንተ ጌታ ደግሞ ለይሰ ቢአዕወረ አንድ አይን አይደለም፣ እውር አይደለም፣ አንድ አይን አይደለም ብለው ነብዩ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። ፈኢነ ሃዛ ከነስ الصريح على أنها اثنتان። ስለዚህ ይሄ ሐዲስ ልክ ነሱ ነው። ቁርአን ሐዲስ ይሄ ሐዲስ ይኸውም ነሱ ነው፣ ከቁርአን እኩል ተቀባይነት ያለው ማለት ነው። ስለዚህ እንግዲህ አላህ በቁርአን ወማ አታኩም الرسول ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ ብሎ እንግዲህ አረጋግጦላቸዋል። የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ መቀበል ግዴታችን ነው ማለት ነው። እና ኢንሻአላህ ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ አይን እንዳለው በዚህ አረጋግጠውልናል ማለት ነው። እንግዲህ ወወጅሁሁ ምክንያቱን እንግዲህ ተንተን ስናደርገው ይሄን ሐዲስ እነ ረሱል ሰለላሁ ዐለይሂ ወሰለም ذكر علامة فارقة بين الدجال وبين الرب عز وجل። ነቢዩ ዓለይሂ ሰላቱ ወሰላም በአላህና በደጃል መካከል ያለውን ልዩነት በደንብ ነው ያብራሩት ማለት ነው። ምን አሉ ነብዩ? لأن የነብዩ ሐሳቡን ማለት ነው የሐዲሱን ሐሳብ ሐዲሳቸው ላይ ምንድነው ያሉን? أنه أعور العين اليمنى ብለዋል ስለ ደጃል። ስለዚህ أن الدجال أعور العين اليمنى والرب ليس بأعور። አላህ ደግሞ አንድ አይና አይደለም። አንድ አይና የሚባለው ምን አይነት ነው? ወላ ዐወረ ኢላ ሊዚ ዐይነይን፣ ሁለት አይን ላለው ሰው ነው አይደል? አንዱ አይን ሲጠፋ አንድ አይና የሚባለው ይሄ ነው። ሐዲሱም ላይ የሚለው ይሄ ነው። ወለው ካነ ሊላሂ አክሰሩ ሚን ኢትነተይኒ ለወጀበ አን የቁል፣ አላህ ከሁለት አይን በላይ ኖሮት በነበረ ምን ይላሉ ነብዩ ዓለይሂ ሰላቱ ወሰላም? ሐዲሳቸው ላይ ንግግራቸው ምን መሆን ነበረበት? ኢነ ለሁ ዐይናኒ ዐውራዋኒ ይላሉ። ስለ ደጃል ሲገልጹ አላህ ሱብሓነሁ ወተዓላ ከሁለት አይን በላይ ኖሮት ቢሆን ኖሮ ሐዲሱ ላይ ምን መሆን ነበረበት? ኢነ ለሁ ዐይናኒ ሁለት አይኖች አሉት ይላሉ ስለ ደጃል። ዐውራዋኒ ዒዝይ ላይ ይሄን ቅራ ወአነ ሊረቢኩም አክተረ ብለው ቁጭ ያደርጋሉ። ጌታችሁ ደግሞ ከዚህ በላይ አለው ብለው የሁለቱ አይኖቹ እውር ናቸው ብለው የደጃልን ይገልጹ ነበር ማለት ነው። ይሄ ይመልስባቸዋል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ሁለት አይን አለው ማለት ነው። ለይሰ ቢአዕወረ የእናንተ ጌታ ደግሞ አንድ አይን አይደለም። ስለዚህ አዕወር የምንለው ለሁለት አይን ብቻ ነው የሚጠቅመው። አዕወር ይሄ በደንብ መታየት አለበት። ለይሰ ቢአዕወረ ይቺ ለሁለት አይን ነው፣ አንድ አይን አይደለም ነው። አንድ አይን አይደለም። ለምሳሌ አንድን ሰው ይሄ እኮ አንድ አይና ነው የምንለው ምን ሲሆን ነው? ሁለት አይን ሲሆን ነው ማለት ነው። لأنه لو ثبت أن لله أكثر من عينين لكان الزائد كمالا، وإذا كان كمالا كان ذكر الكمال الفارق أولى من ذكر الناقص الفارق። ከዚህም በላይ ቢሆን ደግሞ ዞሮ ዞሮ ነቢዩ ዓለይሂ ሰላቱ ወሰላም ይነግሩን ያደርሱን ነበር ማለት ነው። እንዲያውም ለው ثبت أن لله أكثر من عينين ለአላህ ስብሓነሁ ወተዓላ ከሁለት አይን በላይ ቢሆን ኖሮት ቢሆን ኖሮ ለካነ ዛኢዱ ከማለን፣ ጭማሬው እንደሆነ ለአላህ ያው ምሉእነትን ነው የሚያመለክተው፣ ጉድለት አይደለም። ወኢዛ ካነ ከማለን ምሉእ ከሆነ ደግሞ ይሄ ዛኢዱ ምሉእን የሚያመለክት ከሆነ ካነ ዚክሩል ከማል ልፋሪቂ አውላ፣ ይሄ ልይት የሚያደርገውን ምሉእ የሆነውን መግለጽ ከጎዶሎው ከትንሹ ቁጥር መግለጽ የተሻለ ነበረ። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላምን እያሷሸን ነው እኛ። አይ እሳቸው ተሳስተዋል፣ አዕወር ማለት አይብ ነው ይላል አህባሽ ጠምዝዞ። የሌለ ነገር አታንጡ፣ በነቢዩ ዓለይሂ ሰላቱ ወሰላም ላይ አትዋሹ። ይሄ በጣም ትልቅ ትልቅ ቡህታን ነው፣ ትልቅ ትልቅ ሒስድም ነው ማለት ነው። ስለዚህ ኢዘን ተዓየነ አን ተኩነ العينان ثابتتان لله اثنتين وهذا واضح جدا። እንግዲህ በዚህ በቁርአን በሐዲስ አላህ ስብሓነሁ ወተዓላ ሁለት አይኖች እንዳሉት ግልጽ ሊሆንልን ይገባል ማለት ነው። ሌላው ይሄን ስንል እንግዲህ እንዴት ጀምዕ እናድርግ፣ እንዴት እናስታርቅ የሚል ጥያቄ ሊያነሱ ይችላሉ ማለት ነው። يبقى النظر أتت العينان بصيغة الجمع فإنك بأعيننا تجري بأعيننا ይላልና ለምሳሌ ሱረቱ ጡር አንቀጽ 48 ላይ فإنك بأعيننا ይላል በጀምዕ ማለት ነው። ሱረቱል ቀመር አንቀጽ 14 ላይ تجري بأعيننا ይላል። فكيف نجمع بين الجمع وبين المثنى? እንግዲህ ብዙ ቁጥር አለ ቁርአኑ ላይ ጀምዕ ነው። ሐዲሱ ላይ ደግሞ ይኸው በሙሰና መጥቷልና እንዴት አድርገን እናስታርቀው፣ እንዴት ይታረቅ የሚል ጥያቄ ሊነሳ ይችላል ማለት ነው። እንግዲህ ይሄ ጀዋቡ በጣም ቀላል ነው። አልጀምዑ በይነሁማ ሰህሉን። እንግዲህ ሙሰናውንና ጀምዑን እንዴት እናንተ እንበለው ነው። ሁለት አይን ነው ብለን አጸደቅን። በጀምዕ የመጡት ቁርአናዊ አንቀጾች እንዴት ይሁኑ ነው ጥያቄው። ይሄ በጣም ቀላል ነው ማለት ነው። هو نذير الجمع بين اليدين الوارد مجيئهما بصيغة التثنية وبصيغة الجمع። ይሄን እንግዲህ ከዚህ በፊት አይተናል። እጅን ለአላህ ስናጸድቅ በጀምዕ መጥቷል፣ በተስኒያ መጥቷል ማለት ነው። ስለዚህ እዚህም ምንድነው የምንለው? وهو أن نقول إما أن يراد بالجمع ما دون الثلاثة። ጀምዕ ሲባል ከስንት ነው የሚጀምረው? አቀለል ጀምዕ ሁለት ነው። ያንን ታስቦበት ነው ማለት ነው። لأن اللغة العربية قد جاءت بالجمع مرادا به ما دون الثلاثة ከሶስት በታች ያለ ያ ታስቦበት ነው ማለት ነው። فيكون قوله بأعيننا كقوله بعيننا እንዳለ ነው። بأعيننا ማለት بعيننا እንዳለ ነው። ምክንያቱም لأن أقل الجمع ትንሹ የብዙ ቁጥር መጀመሪያ ዝቅተኛው የብዙ ቁጥር መጀመሪያ اثنان ሁለት ስለሆነ ማለት ነው። ስለዚህ ይሄ በጀምዕ ቁርአኑ ላይ ቢቀርብም ሙራዱና ሐሳቡ አሉ ዑለሞች ሁለትን ለመግለጽ ነው። ለምን ሁለትን ለመግለጽ እንዴት? ይሄማ በአረበኛ ቋንቋ ዝቅተኛው ጀምዕ ወይም ዝቅተኛው የብዙ ቁጥር መጀመሪያው ሁለት ስለሆነ አሉ። ትክክል። ይሄ አንዱ ነው። ሌላው ሁለተኛው ደግሞ ለተዕዚም ነው። ቢአዕዩኒና ማለት ተዕዚመን ለሁማ وأيضا يضاف إلى التعظيم المناسبة لأننا ና የምንትለዋ بأعيننا አለች ና የምንትለዋ دالة على الجمع في أصل الوضع እንደው ገና አረበኛ ሲቀመጥ ይችና ለተዕዚም ነች ማለት እንኳን በአረበኛ አይደለም በእኛ ራሱ በአማርኛችን እኛ ሲባል ተዕዚምን ነው። አንድ ሰው እኛ ሊል ይችላል። እኛ ይሄን ሰርተ ነው፣ እኛ ይሄን አድርገን ይላል። ያን ሲል ለተዕዚም ነው ማለት ነው። ቁርአንም ውስጥ ብዙ ቦታ ላይ ይሄ አለ ማለት ነውና ቢአዕዩኒና ሲል በአይናችን ሲል አላህ ለተዕዚም ነው ማለት ነው እንጂ እንትን የሚለው ሁለት አይኖችን ብቻ ነው ማለት ነው። ወኢዛ ካነ المراد بها هنا التعظيم ይሄ ነው ሊሆን የሚችለው ማለት ነው። ከሁለቱ አይወጣም ማለት ነው። ከሁለቱ ምክንያቶች አንዱ አቀለል ጀምዑ ከሁለት ስለሚጀምር፣ ስለዚህ ጀምዕ መሆኑ ቁርአን ውስጥ የሚያመለክተን ዝቅተኛው የጀምዕ መጀመሪያ ሁለት ስለሆነ ሁለት አይኖችን ነው የሚያመለክተው። ሌላው ቢአዕዩኒና ሲል አላህ በአይናችን ሲል ለተዕዚም ነው። ተዕዚም ማለት ራስን ማላቅ፣ ራስን ከፍ ማድረግ። አላህ ደግሞ ከሁሉም ፍጡራን በላይ ከሁሉም ነገር በላይ ከፍ ያለ ጌታ ነውና ይገባዋል ማለት ነው። አላሁ አክበር ሚን ኩሊ ከቢር። ይሄ ነው ያለው መረጃ ማለት ነው። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። ለአላህ ሱብሓነሁ ወተዓላ የሐቂቃ የሆነ አይን አለው ብለናል። ይሄ ምን ይዘው ነው? ሶስት ወይም ሁለት ነገሮችን እንይዛለን። አንደኛው አላህ ሱብሓነሁ ወተዓላ ከፍጡራን ጋር የማይመሳሰል ለራሱ ብቻ የተለየ የሆነ የሐቂቃ አይን አለው ማለት ነው። ይሄን እናጸድቃለን። ለይሰ ከሚስሊሂ ሸይእ በሚለው ቁርአናዊ መርህ መሰረት ማለት ነው። ሁለተኛው እንዴት አለ አይን ነው፣ ምን አይነት አይን ነው አንልም፣ አልመጣልንም፣ አናውቅም። ነገር ግን አላህ ሁለት አይኖች እንዳሉት አሁንም እናጸድቃለን ማለት ነው። ስለዚህ ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። አላህ ሱብሓነሁ ወተዓላ የበለጠ ያውቃል። ኢንሻአላህ ነገም እንቀጥላለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።